ተመልካቾቼ፣ እንዴት ሰነበታችሁ? ሰላም ናችሁ ወይ? በዓል ጥሩ አለፈ? እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የምንነጋገረው እንዴት ስልካችንን ተጠቅመን ቪዲዮአችንን edit እንደምናደርግ ነው የምናየው። በ Android ስልክ ነው የምናየው። የምንጠቀመው application KineMaster ይባላል። ስለዚህ በ detail ነው የምናየው። እያንዳንዱን point ኦች ነው የምናየው። በደንብ ስልካችሁን ይዛችሁ application ኑን ጭናችሁ ብትከታተሉኝ ጥሩ ነው ብዬ አስባለሁኝ። ቀጥታ ወደ ቪዲዮአችን እንገባለን ማለት ነው። ከዛ በፊት ግን እንደዚህ አይነት ቪዲዮዎችን ሁል ጊዜ እንዲደርሳችሁ፣ ቶሎ እንድታገኙ like አድርጉ፣ share አድርጉ እና ደግሞ subscribe ማድረግ እንዳትረሱ። በጣም አመሰግናለሁ። ቀጥታ ወደ ቪዲዮአችን እንገባለን። ዛሬ የምንጠቀመው application KineMaster ይባላል። ቪዲዮአችንን ለዩቲዩብ ሊሆን ይችላል፣ ለኢንስታግራም ሊሆን ይችላል፣ ለቲክቶክ ሊሆን ይችላል። ለየትኛውም ለምንፈልገው ነገር ስልካችንን ብቻ ተጠቅመን አሪፍ የሆነ ቪዲዮ editing እንዴት መስራት እንችላለን የሚለውን ነው የምናየው። ስለዚህ የምንጠቀመው application KineMaster ይባላል። ጎግል ወይም Play Store ላይ ሄዳችሁ ልታወርዱት ትችላላችሁ። ስለዚህ KineMaster ኣችንን application ኣችንን ከፍታለን ማለት ነው። ከዛ በኋላ KineMaster ን ስንከፍት የሚመጣልን screen ይህንን ይመስላል። የመጀመሪያ የሚያስመርጠን project create እንድናደርግ ነው የሚያስመርጠን። ስለዚህ መሀል ላይ ያለችውን የ plus button እንነካታለን። ከዛ በኋላ እዚህ ላይ aspect ratio ምረጡ ይለናል። እዚህ ላይ ልብ ብላችሁ እንድትሰሙኝ የምፈልገው ነገር አንዴ እዚህ ጋር አንድ aspect ratio ከመረጣችሁ ቪዲዮ edit አርጋችሁ እስክትጨርሱ ድረስ መቀየር አትችሉም፣ ወይ ደግሞ ተመልሳችሁ እንደ አዲስ ፕሮጀክት ነው create ማድረግ የምትችሉት። ስለዚህ በደንብ አይታችሁ የምትፈልጉትን አይነት ratio መምረጥ አለባችሁ ማለት ነው። እኔ ለምሳሌ 16:9 የሚለውን እመርጣለሁ። ከዛ በኋላ ይሄ screen ይመጣልናል። እዚህ screen ላይ በስተግራ በኩል back ማድረግ ያለ፣ redo አለ፣ undo አለ፣ setting አለ። በዚህ በኩል ደግሞ ሚዲያ ወይም ደግሞ ቪዲዮን የምንመርጥበት፣ በኋላ ደግሞ ቪዲዮን የምንመርጥበት፣ layer ኦችን የምናስተካክልበት ኦፕሽኖች አሉ ማለት ነው። ስለዚህ ሚዲያ የሚለውን እንመርጣለን። ሚዲያ የሚለውን ስንመርጥ ከስልካችን ውስጥ ካሉ ቪዲዮዎች ያስመርጠናል ማለት ነው። ስለዚህ የምንፈልገውን ቪዲዮ እንመርጣለን። ለምሳሌ አንድ ቪዲዮ መረጥንለት። ከዛ በኋላ ከላይ ያለችውን የ right ምልክት እንነካታለን ማለት ነው፣ ወደ editing ኣችን ለመመለስ። ስለዚህ አሁን ይሄንን ቪዲዮ መረጥን። ይሄን ቪዲዮ ከመረጥን በኋላ የምናደርገው ነገር ምንድን ነው? እንደምታዩት ብዙ አማራጭ አለ። ኦዲዮ አለ፣ cut ማድረግ እንችላለን፣ effect ኦች መጨመር እንችላለን፣ transition ኦች ማድረግ እንችላለን እና አንድ በአንድ እናያቸዋለን ማለት ነው። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ ለማለት እፈልጋለሁ። ስለዚህ edit ልናደርግ የፈለግነውን ቪዲዮ ከመረጥን በኋላ ከስር ያለችው የሚመጣው ክሊፕ ላይ click እናደርጋለን ማለት ነው። Click ስናደርግ እንደዚህ select ያደርግልናል የቪዲዮአችንን ከመጀመሪያው እስከ መጨረሻው ያለውን ማለት ነው። ስለዚህ ቪዲዮአችንን ሁል ጊዜ ቪዲዮ editing ከመጀመራችን በፊት መጀመሪያ ማድረግ ያለብን ነገር ምንድን ነው? Edit ከምናደርገው ቪዲዮ ውስጥ የማንፈልጋቸውን part ኦች ወይም ደግሞ ቪዲዮአችንን ስንሰራ ወይም ስንቀርጽ ማንፈልጋቸውን የማይፈለጉ የገቡ part ኦች፣ መሀል ላይ ያሉ part ኦች ካሉ መቁረጥ ነው editing ከመጀመራችን በፊት ማለት ነው። ምክንያቱም length ኣችንን መጀመሪያ አስተካክለን የምንፈልገውን ነገር አስተካክለን መጀመር ስላለብን ማለት ነው። ስለዚህ ከመረጥነው ቪዲዮ ላይ cut ለማድረግ ወይም ደግሞ ማንፈልገውን part ለማውጣት ምንድን ነው የምናደርገው? ከመጀመሪያው ከሆነ መጀመሪያ ላይ ያለውን part እንነካውና ወደዚህ ስንቀንሰው ከመጀመሪያው ላይ እኛ የፈለግነውን ያክል ይቀንስልናል ማለት ነው። ከኋላ ደግሞ ከሆነ ከመጨረሻ እንደዚህ ስናደርግ ከኋላ ደግሞ ይቀንስልናል ማለት ነው። ስለዚህ ይሄን በሚመስል መልኩ መቁረጥ እንችላለን ማለት ነው። መሀል ላይ ከሆነ ደግሞ የምንቆርጠው pointer ኣችንን መሀል ላይ እናደርጋትና መሀል ላይ አድርገናት ከዛ በኋላ ከላይ የመቀስ ምልክቷን እንነካታለን። ከዛ በኋላ አማራጮች ይመጡልናል። ከወደ ግራ ያለውን ነው ከመረጥነው ቦታ ማለት ነው። ወደ ስተቀኝ ያለውን ነው፣ ወደ ግራ ያለውን ነው የሚለውን ነገር ያስመርጠናል ማለት ነው። ስለዚህ እነሱን መርጠን የምንፈልገውን እንቆርጣለን ማለት ነው። ስለዚህ ቪዲዮአችንን አሁን ያለንበት ሰዓት ላይ የማንፈልጋቸውን አውጥተን ጥለን ከዛ ደግሞ የምንፈልጋቸው ናቸው ያሉት ማለት ነው እዚህ ቪዲዮ ውስጥ። የመጀመሪያ ስራ ማንኛውም ቪዲዮ edit ሲደረግ የመጀመሪያ ስራ መሆን ያለበት የማንፈልጋቸውን part ኦች ማውጣት ነው። ይህንን ካደረግን በኋላ ከዛ እንደ ቅድሙ እንመርጣለን ክሊፑን። ሁል ጊዜ ይህን ማድረጋችንን ወይም ከስር ያለችዋ የቢጫ square መምጣቷን ማረጋገጥ አለባችሁ። እሱን ካረግን በኋላ እዚህ ላይ በጣም ብዙ አማራጮች ይመጡልናል ቪዲዮአችንን edit የምናደርግበት። ለምሳሌ reverse የሚለውን ብናይ reverse እንዲገለብጥልን ማለት ነው። Rotate የሚልም አለ፣ ያዞረዋል ማለት ነው ቪዲዮ። ሌላ ደግሞ የምናየው ነገር ምንድን ነው? Color መቀየር ከፈለግን basic የሚል አለ። እዚህ ውስጥ ገብተን ብዙ አማራጮች አሉ። እናንተ ለእናንተ ቪዲዮ በሚሆን መልኩ እናንተ እየሰራችሁ ላላችሁበት ቪዲዮ የሚሆነውን አይነት እንትን መምረጥ ትችላላችሁ ማለት ነው። ሌላ ደግሞ እዚህ ጋር የምናየው ነገር adjustment የሚል አለ። Color ኡን ይሄም lighting ኡን ምናምን brightness ኡን ማስተካከል ከፈለጋችሁ እንትን የምትሉት ነው። ብዙ አይነት እንትኖች አሉት፣ ብዙ አይነት አማራጮች አሉት። ስለዚህ coloring ኡን brightness ኡን አስተካከልን ማለት ነው። ሁለተኛው step ኣችን ማለት ነው። የመጀመሪያ step ኣችን የነበረው ማንፈልጋቸውን ቪዲዮዎች ማውጣት ነበር። ሁለተኛው step ኣችን ደግሞ coloring ኡን ወይም የ brightness ኡን effect ኡን ማስተካከል ሆነ ማለት ነው። ወደ ቀጥሎ ወዳለው ስንመጣ layer መጨመር ብንፈልግ layer ሲባል እንግዲህ ብዙ ነገሮች ውስጡ አሉ። Layer ብለን ስንል አሁን እዚህ ጋር layer የሚለውን ስንነካ handwriting አለ፣ text አለ፣ sticker መጨመር አለ፣ ሌላ ደግሞ ቪዲዮ መጨመር ከፈለግን አለ ማለት ነው። ለምሳሌ አሁን ሚዲያ የሚለውን ብንነካ እዚሁ ቪዲዮአችን ላይ ሌላ ተጨማሪ ቪዲዮ መጨመር ስንፈልግ ማለት ነው። እዚህ ይሄ የጨመርነውን ቪዲዮ position መስጠት እንችላለን። የት ጋር ነው ማስቀመጥ የምንፈልገው የሚለውን ነገር መምረጥ እንችላለን ማለት ነው። ስለዚህ ከስር እንደምታዩት አሁን የጨመርነው ቪዲዮ በቢጫ frame አምጥቶታል ማለት ነው። ስለዚህ የት ድረስ ነው ይሄ ቪዲዮ እንዲኖር የምንፈልገው፣ ከየት ጀምሮ ነው እንዲኖር የምንፈልገው የሚለውን ነገር ከስር እንትን ማድረግ እንችላለን ማለት ነው። ስለዚህ የሆነ ሰዓት ላይ ይመጣል፣ ከዛ የማንፈልገው ቦታ ላይ ይጠፋል ማለት ነው። በዚህ መልኩ ሌላ ቪዲዮአችን ላይ ሌላ ቪዲዮ መጨመር እንችላለን ማለት ነው። ሌላኛው የ layer ጥቅም ደግሞ text መጨመር ብንፈልግ text ያጽፈናል። ለምሳሌ የራሴን ስም ልጻፍለት።
Okay እንለዋለን። ከዛ ያመጣልናል ማለት ነው። ይህንን አሁን ማስተለቅ እንችላለን። እዚህ ጋር እንደምታዩት ደግሞ ከጎን አኒሜሽን አለው፣ color አለው፣ መአት ኦፕሽኖች አሉ እና እዚህ ጋር መምረጥ እንችላለን። ለምሳሌ animation ኑን fade ብንለው fade እያደረገ ይመጣል ማለት ነው። ልክ ቅድም ተጨማሪ ቪዲዮ ስንመጣ እንደመጣችው ከስር ደግሞ ለ text ኡ በቢጫ frame ያመጣልናል። ስለዚህ ይሄ text የት ድረስ ነው እንዲኖር የምንፈልገው? እስከ ቪዲዮ መጨረሻ ነው ወይስ የቪዲዮ የመጀመሪያው part ላይ ነው ወይስ መካከል ላይ ነው የሚለውን ነገር እንመርጥለታለን ማለት ነው። ስለዚህ እሱ በመረጥንለት መንገድ ያመጣዋል ማለት ነው። ይህን ይመስላል text መጨመር የምንችልበት መንገድ። ብዙ አይነት እንትኖች አሉት ማለት ነው። Layering ላይ handwriting አለ። እዚህ ላይ አሁን መጻፍ እንችላለን። እዚህ ጋር ምልክት ማድረግ ብትፈልጉ፣ ቪዲዮአችሁ መሀል ላይ እየሰራችሁ ምልክት ማድረግ ብትፈልጉ ትችላላችሁ ማለት ነው። ይህንን እንትን ያደርጋል። Okay፣ በዚህ መልኩ መጨመር ትችላላችሁ ማለት ነው። Handwriting ብዙ ኦፕሽኖች አሉት layering ላይ። ስለዚህ ሶስተኛው ያየነው ነገር ምንድን ነው? Layering ነው ማለት ነው። Layering ላይ እንዴት ሌላ ቪዲዮ መጨመር እንችላለን፣ text እንዴት መጨመር እንችላለን፣ handwriting እንዴት መጨመር እንችላለን ቪዲዮአችን ላይ የሚለውን ነገር ተመለከትን ማለት ነው። አሁን ይሄን ከጨረስን በኋላ ኦዲዮ ደግሞ ቪዲዮአችን ላይ ኦዲዮ እንዴት አድርገን እንጨምራለን የሚለውን ደግሞ ኦዲዮ ለመጨመር ኦዲዮ የምትለዋን ምልክት እንነካታለን። ከዛ ስልካችን ላይ ካሉ እንትኖች ያስመርጠናል ማለት ነው። ሙዚቃዎች ያስመርጠናል። ከዛ አንዱን እንመርጣለን። አንዱን ከመረጥን በኋላ ከስር ያመጣልናል ማለት ነው። የመረጥነውንም ኦዲዮ ልክ እንደ ሌሎቹ ማስተካከል እንችላለን። የት ጋ ነው መጀመር ያለበት፣ የት ጋ ነው ማቆም ያለበት የሚለውን ነገር ማለት ነው። ስለዚህ እስካሁን ያየነው ነገር እንዴት ቪዲዮ cut ማድረግ ወይም ደግሞ ማንፈልገውን part እንዴት ማውጣት እንችላለን፣ እንዴት effect ኡን ማስተካከል እንችላለን፣ coloring ኡን፣ brightness ኡን የሚለውን ነገር አየን። በሶስተኛ ደረጃ ደግሞ layer እንዴት መጨመር እንችላለን፣ ብዙ layer ኦችን የሚለውን ነገር ተመለከትን። አራተኛ ላይ ደግሞ ኦዲዮ እንዴት ነው edit የምናደርገው፣ ቪዲዮ ላይ ኦዲዮ እንዴት ነው የምንጨምረው የሚለውን ነገር ተመለከትን ማለት ነው። በጣም ብዙ ነገር ነው እንግዲህ፣ እኔ አሁን አለፍ አለፍ እያልኩ ነው እያሳያችሁ ያለሁት። እናንተ ብዙ ኦፕሽኖችን፣ ብዙ አዳዲስ ነገሮችን ልታገኙበት ትችላላችሁ። ስለዚህ መጨረሻ ላይ የምናየው ነገር የጨመርነው ኦዲዮ ላይ ወይም ቪዲዮአችን ላይ fade in እና fade out እንዴት ነው የምንጨምረው? ምን ማለት ነው? ሲጀምር ከ black screen ተነስቶ ከ black screen ተነስቶ ወደ ቪዲዮአችን እንዲመጣ፣ finally ሲያልቅ ቪዲዮአችን ከቪዲዮአችን ወደ black screen እንዲመጣ ለማድረግ ምንድን ነው ማድረግ ያለብን የሚለውን ስንመለከት እዚህ በስተግራ በኩል setting ምልክቷ አለች። እሷን እንነካትና ኦዲዮ ላይ ከላይ መርጠን fade in ጋር fade in start of project፣ fade out ደግሞ end of project አለ። ሁለቱንም on እናደርጋቸዋለን ማለት ነው። ከዛ በኋላ fade in ን 2 ሰከንድ ላይ እናደርገዋለን። Fade out ን ደግሞ 4 ሰከንድ ላይ እናደርገዋለን። ብዙ ጊዜ እንደዚህ ብታደርጉት ይመረጣል። Fade መጀመሪያ ላይ 2 ሰከንድ ላይ እንዲጀምር፣ መጨረሻ ላይ ደግሞ ከ4 ሰከንድ ላይ fade እያደረገ እንዲጠፋ ማለት ነው። ለቪዲዮአችንም ተመሳሳይ ነገር እናደርጋለን። On እናረጋቸዋለን መጀመሪያ fade in ን እና fade out ን፣ ከዛ ባሉበት 2 2 ሰከንድ ላይ እናቆያቸዋለን ማለት ነው። ከዛ በኋላ right የሚለውን ነክተን ከዚህ እንወጣለን ማለት ነው። ስለዚህ አሁን ለምሳሌ እንደምታዩት black ሆኗል። ልክ ስንጀምር እንትናችንን ከ black screen ኑ ወደ ቪዲዮአችን bright እየሆነ ይመጣል ማለት ነው።
ቪዲዮአችንም ሲያልቅ ብትመለከቱት fade እያደረገ ይሄድና ወደ black screen ይሄዳል ማለት ነው። እንደምታዩት መጨረሻ ላይ fade እያደረገ ይሄዳል ማለት ነው። ስለዚህ ብዙ ነገር ያሳየኋችሁ ይመስለኛል። ከዚህ በተጨማሪ ግን እናንተ download አድርጋችሁ application ኑን ብዙ ነገር ልታገኙበት፣ ብዙ ነገር ልትሰሩበት ትችላላችሁ ብዬ አስባለሁ። ያልገባችሁ ነገር ካለ፣ የበለጠ ደግሞ እንዳብራራላችሁ እንዳሳያችሁ የምትፈልጉት ነገር ካለ ጠይቁኝ። በሚቀጥለው ቪዲዮ ላይ ያንን ነገር ይዤላችሁ እመጣለሁ። ቪዲዮውን ከወደዳችሁት፣ ይህንን ቪዲዮ ከተመቻችሁ፣ ከጠቀማችሁ ደግሞ like አድርጉት፣ comment ላይ ጻፉልኝ፣ subscribe ማድረግ እንዳትረሱ። ሌላም ጊዜ እንደዚህ አይነት application ኖችን ቪዲዮ ለመስራት፣ ለመቅረጽ፣ edit ለማድረግ የሚጠቅሙንን በነፃ ልናገኛቸው የምንችላቸውን application ኖች ይዤላችሁ እመጣለሁኝ። የዛሬው ቪዲዮ ይሄንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። በጣም አመሰግናለሁኝ። ሰላም ሁኑ።